አንዳንድ ቀንማ፣ አንዳንድ ቀንማ፣ አንዳንድ ቀንማ ግድ ነው ውሽማ። ከባል ከውሽሜ የቱ ይጣፍጣል? ከባል ከውሽሜ የቱ ይጣፍጣል? መጣፈጡንማ የባል ይጣፍጣል። አጥር ዘሎ ሲሄድ ውሽሜ ደስ ይላል። አንዳንድ ቀንማን አንዳንድ ቀንማ ግድ ነው ውሽማ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። ዛሬ ደግሞ ስለ ውሽሜ ዳኒ ማለት ነው ይዤላችሁ መጥቻለሁ። ትናንትና እንግዲህ አብርሽ ወንድነቱን አሳይቶናል። አነጣጥሮ ጠብ አድርጎታል መሬት ላይ። የዛሬው መብላት መጠጣት ያስፈልገዋል። እየበላን እየጠጣን እንቦጭቃለን ማለት ነው። እንቦጭቃለን ካልተበላ ካልተጠጣ ቡጨቃ ጥሩ አይደለም እና እንላችኋለሁ የኔ ምርጦች። ትናንትና ዳኒ ውሽሜ ማለት ነው። ውሽማ በሉት እንግዲህ ካልወሸምኩሽ ካልያዝኩሽ ብሎ ያዙ ይልቀቁኝ የሚለው ውሽማ ነው እንጂ ባል አይደለም። ባሉንማ አየነው እኮ አብርሽን ነው። ትናንትና አብርሽ በጣም አስደስቶኛል። እኔ በጣም ነው ያስደሰተኝ guys። ምክንያቱም የንቀቱ ንቀት፣ የድፍረቱ ድፍረት እቤት ድረስ ሰተት ብሎ ገብቶ በዛ ላይ ደግሞ ጂንን ኮራ እያለ ውሃ ምናምን ውጣ እንኳ ሲባል አልወጣም፣ ምን አገባሽ መብቴ ነው ምናምን እያለ አይታችሁታል። ቤተሰብ መጣ። ምን አባህ ልትሰራ መጣህ ቤት ያለው አብርሽ። እኔ ሰሞኑን በጣም እያናደርከኝ ነበረ፣ እየሮጥክ ማለት ነው። የሆነ ነገር ስትባል እየሮጥክ በጣም እየተበሳጨሁብህ ነበረ። ትናንትና ግን በጣም ኮራሁብህ፣ በጣም ኮርቼብሃለሁ አብርሽዬ። በቃ ያናደርከኝ ግን ሩታን ገፍትረህ ማስወጣት የለብህም ነበረ በፍጹም ማለት ነው። ገፍትረህ ማስወጣት አልነበረብህም። ምክንያቱም ሴት ናት፣ ሴት ልጅ እንዴ እዛ ብትሰበርስ የሆነ ነገር ብትሆንስ አስበኸዋል? ይቺ ልጅ በሆዷ ጽንስ ቢኖርስ? እኛ ሴቶች እኮ አንታወቅም፣ ሊኖርም ላይኖርም ይችላል። በዛ ሰዓት እኮ ስንት ነው መሰለህ፣ ስንት ነገር አጎደልክ ማለት እኮ ነው አብርሽዬ። በፍጹም እኔ ዳኒን እንደዛ አንከባለህ ጥለህ በሩን መዝጋት ነበረብህ። ሩታን ቢያንስ ቤት ውስጥ አስቀምጠህ የሆነ የሆነ ነገር ማለት መናገር፣ መቆጣት ምናምን ልክ እንደባል እንጂ እሷንም ገፍትረህ እኮ ውሰዳት እኮ ማለት ነው። አንድ ዳኒ ቤት ይዟት በቃ ሄደ። መቃጠል እኮ ነው። በላይ ዳኒ አበባ ይዞ መጥቶ ሩታዬን በጣም በድለናታል። ለሁለቱ ሆነን እክሳታለሁ፣ ይቅርታም ጠይቃታለሁ፣ እንደማፈቅራትም እነግራታለሁ ምናምን ብሎ ኩስስ ኩስስ ሲል ገብቶ አንኳሶ ጣለውና እርፍ። እናንተ እኔ እኮ ዳኒ ማለት ነው የሆነ በቃ ጢባር ጢባር ሲለው ማለት ነው በቃ ዛሬ አብርሽ አለቀለት እያልኩ ነበር። ለዚች አቅሙ ነው እንዴት ሲፎክር የነበረው የኔ ምርጦች። ከሶፋ ላይ ብድግ አረገና ፍርጥ አረገው እዛ አይታችሁት እንደሆነ ከሶፋ ላይ ብድግ አደረገና በሩ ላይ ፍርጥ አደረገው። አበባውንም አነሳና ውጭ ላይ ፍርጥ አደረገለት። ከዛ ደግሞ ያ የባስ ብሎ ደግሞ ከበር ላይ አንስቶ ደግሞ ይዞ ውጭ ላይ እንደ እንትን እንደ ኳስ አንጥሮ ጣለው። ይሄ ታዲያ ወንድነት እኮ ነው። አብርሽ በዛ ሰዓት እንደውም ይዘህ አሸት አሸት ብታደርገው ሁሉ አሪፍ ነበር። አሸት አሸት እልህን መወጣት በር መዝጋት አልነበረብህም አብርሽ። በቃ ይዘህ እሽት አድርገህ እንዳይሞት እንዳይሽር አድርገህ መላክ። ከዛ በኋላ ነበር አርፎ የሚቀመጠው ማለት ነው። ይሄ ሽምብራ ደግሞ ዳኒ king የምትሉ ልጆች ወይኔ እናቴ ዳኒ king ይላል። King king ዳኒ king King የሚባለው እኮ ለአብርሽ ነው። እንደውም አብርሽ king ብትሉ ያምራል። ምክንያቱም አንጥሮ አንጥሮ እኮ ጣለው። ግን እኔ ቅር ያለኝ ምንድን ነው ሩታዬን ሲገፈትራት ነው። መገፍተር የለበትም ነበረ። ሩታዬ ቢያንስ ቤት ውስጥ አድርጎ መምከር ምናምን ለምን መጣ ምናምን አይታችሁ ከሆነ ደግሞ ሩታ ደግሞ ያሳቀችኝ part ቆም ነው። እኔ ግን ስቄያለሁ፣ ዘና ፈታ ነው ያልኩት እውነት ለመናገር ልክ አብርሽ በሩን ክፍት አድርጎ ሲገባ ማለት ነው ከኋላ ከኋላ ወይኔ ጉዴ፣ ወይኔ ጉዴ የኔ እናት ሩታዬ አፈር ልብላልሽ እንደው ያስፈራል እኮ ሴት ለሴት ብንጣላ ማለት ነው መቦጫጨር ወይም ፀጉር ነው የምንይዝ። ወንድ ለወንድ ግን ሲጣሉ ማለት ነው በጣም hard ነው guys። ምክንያቱም ይጋደላሉ ይጋደላሉ እኮ ወንዶች ሲጣሉ እና ከባድ ነው። ሴት ለሴት ይሻል። ሴት ለሴት በቃ ፀጉሯን ትይዛለች፣ ትነጫለች። ከዛ መሰዳደብ ነው ስራቸው። እና ምን መሰላችሁ አሁን ነገሩን ማባባስ ምናምን ምናምን ሳይሆን አሁን already አብርሽ በሩን ስለዘጋባት ዳኒ ተመችቶት ሩታዬን ይዟት መሄዱ አይቀርም ወደ ቤት። ምክንያቱም እች ልጅ በቢጃማ ነው ያለችው፣ ስልክ አልያዘች ምን አልያዘች። አብርሽ ትልቅ ጥፋት ነው ያጠፋው። በነገራችን ላይ በሩታ በኩል አጥፍተሃል። ትዕግስተኛ መሆን አለብህ አብርሽ። እሱን እንደውም ይዘህ ከዛ ፈጥፍጠህ እንደማባረር ሁለቱንም ተያይዛችሁ ሂዱ ብለህ ትገፋለህ እንዴ? እንደዛማ አይደረግም። የኔ ምርጦች ምን ተሰማችሁ ግን እናንተ ምን ተሰማችሁ? በእርግጥ ያው ፈታ ለማለት ነው። አንዳንዶቹ ድራማ እንደሆነ እያወቁ ግን የሚናደዱ ልጆች አሉ። እኔ ግን ይሄ ነው ይሄ ነው ማለት አልፈልግም። በነገራችን ላይ በጣም እየታዘብኳችሁ ያላችሁ ልጆች አላችሁ። በቃ የሆነ እንዴት ነው ተዉ፣ አትዘኑ፣ አትከፉ፣ ይሄ ድራማ ነው ስትባሉ ለምን ድራማ ነው ትላላችሁ የምትሉ ልጆች አላችሁ። እኔ በጣም የምትገርሙኝ እኔ ለራሳችሁ እንጂ ለማንም አይደለም፣ ቁም ነገር ማለት ነው። ይሄ ተመችቶኛል። እኔ በበኩሌ በጣም የተመቸኝ የሚያደርጉት act ምናምን በጣም ደስ የሚል ነው። የተሰጣቸውን ገጸ ባህሪ ነው እየሰሩ ያሉት ማለት ነው። ግድ ነው። አሁን አብርሽ ጨክኖ ይመስላችኋል ሩታዬን ገፍትሮ የጣላት? ግን እንደዚህ አይነት ነገር ላይ መጠንቀቅ አለ። አብርሽ ገፍትረህ ስትል ቀስ ብለህ ምናምን ነው እንጂ ጥሩ አይደለም። ምክንያቱም እኛ ሴቶች ምን አቅም አለን? አቅም እኮ የለንም። አቅም የለንም እኛ ሴቶች፣ እንክብካቤ ያስፈልገናል። እና አንዳንድ ጊዜ ደግሞ ከእጅ የወጣ ምንድን ነው አይመለስም ይባላል። እና አንዳንድ ጊዜ ለሰው ልጅ ትዕግስት አስፈላጊ ነው። አብርሽ እውነት ጥንካሬና ትዕግስት ያስፈልግሃል ብዬ አስባለሁ። ቁም ነገር ማለት ነው። ምክንያቱም በቃ በሴት ልጅ በተለይ በሚስት መደራደር ፈጽሞ እጅ መስጠት የለብህም። እጅ አትስጥ። አሁን አንተ እጅ እየሰጠህ ነው ያለኸው። በአንድ በኩል ታስደስተኛለህ፣ በአንድ በኩል ታናድደኛለህ። እኔ ምን ላድርግህ አብርሽዬ? ይሄን ነገር ማስተካከል አለብህ። በቃ አስተካክል። ጭራሽ የንቀቱ ንቀት እኮ ቤትህ ድረስ ነው የመጣው። ምንም አያደርገኝም፣ ግን ትምህርት ነው። በጣም ትምህርት እንደሆነ ግን ታውቃላችሁ የሚሰሩት ስራ በሁላችንም ህይወት ውስጥ የሚመጣ ነገር ነው እንደዚህ አይነት ነገር ማለት ነው። እኔ ትምህርት ስለሆነ ብቻ ተመችቶኛል፣ ቁም ነገር ማለት ነው። ዝም ብላችሁ እስኪ prank ሲሰሩ ቁም ነገርም ስራ ሲሰሩ ዝም ብላችሁ እዩት። አስተማሪ ነው። እኔ ብዙ ጊዜ ማስተማሩን ነው የማየው። በቃ እንደዚህ አይነት ነገር አስተማሪ ነው። ምክንያቱም የሰው ልጅ ከእለት እለት የሚሆነው ነገር ነው። በቃ ያለውን ነገር ነው የሚያሳዩት ማለት ነው። አሁን ሁለት ፍቅረኛሞች ወይንም ደግሞ ሁለት ባለትዳሮች በጣም ቆንጆ የፍቅር ጊዜ እያሳለፉ በመሀላቸው ላይ ከሱ በፊት ፍቅረኛ ከነበረ፣ አሁን ለምሳሌ ዳኒ የሩታ ፍቅረኛ ቢሆን አይደለም፣ ሲቀጥል እኮ አይተዋወቁም። ሩታና ዳኒ አይተዋወቁም። ምንም አይነት ግንኙነት የላቸውም።
ስሬስ ማለት ነው። ምንም አይነት ግንኙነት የላቸውም። የተዋወቁት አሁን ነው፣ በጽጌ በኩል ነው። እሱም ቻናሉ ሊያሳድግ ነው የመጣው ማለት ነው። ግን ምን መሰላችሁ፣ እንደዚህ አይነት ትክክለኛ life የሚያሳልፉ ሰዎች አሉ። ልክ አሁን እንደሚሰሩት ስራ ማለት ነው። እና ፍቅረኛዋ ጥሏት ሄዶ አልፈልግሽም ብሎ ገፍቶ በጣም በድሏት አስለቅሷት ምን ብሏት ከረጅም ጊዜ በኋላ እሷ ደግሞ መልካም ሰው ታገኛለች። ከዛ ሰው የበለጠ ጥሏት ከሄደው የበለጠ ሰው ታገኛለች። ልክ እንደ አብርሽ በሉት። አሁን በእነሱ ስንመስለው ልክ እንደ አብርሽ በጣም ጥሩ ሰው አግኝታ እየቀጠለች እያለ ከዛ የድሮ የጣላት ዳኒ ነበር እንበልና እናያዘው እና ይቺ ተቀይራ ጥሩ ህይወት እየኖረች እያለ ዳኒ መጥቶ ይበጠብጣታል ማለት ነው። እኔ እያለሁ እሱን አታገቢው፣ ምክንያቱም በፊት ጥሏት ነበር፣ አልፈልግሽም፣ አንቺ እንደዚህ ነሽ ምናምን ብሎ ትቷታል። እሱ እንደፈለገ እየዘለለ ነበር። ይቺ ልጅ ግን ጥሩ ነገር ላይ ደርሳለች ማለት ነው። ከዛ ህይወቷን ሊበጠብጥ ይመጣል። አያችሁት አይደለ? በጣም ብዙ ሴቶች እንደዚህ የሆኑ ሴቶች አሉ እና በጣም ትምህርት አለው። በቃ እኔ ትምህርቱን እየተማርኩበት ነው። የሚሰሩት ስራ አስተማሪ ነው። ለዛ ነው እኔ የማልሰድባቸው። እኔ አልሰድባቸውም። አሁን ሩታ፣ አብርሽ፣ ሌሎች የሚሰሩትን አልሳደብም፣ ግን አስተያየት እሰጥበታለሁ። የተማርኩበትን ነገር ደግሞ ተምሬበታለሁ ብዬ እናገራለሁ። ከዛ ውጭ ግን ይሄ ማልቀስ ምናምን ምናምን ነገር አላለቅስም። ምክንያቱም ስራ ነው፣ ድራማ ነው፣ ጥሩ ነው፣ ተመችቶኛል፣ እየተማርኩበት ነው። የሚያስለቅስ ሳይሆን እየተማርኩበት ነው ያለሁት። እኔ ብዙዎቻችሁ የሆነ የምታለቃቅሱ ልጆች አላችሁና አታልቅሱ ስትባሉ ትሳደባላችሁ። እኔ አልቅሱ ምን አገባኝ፣ ምንም አያገባኝም ሲቀጥል ማለት ነው። እና አንዳንድ ጊዜ ማለት ነው ቆም ብለን ማዳመጥ አለብን። ምንድነው የሚሰራው ስራ ማለት አለብን። ያለውን ነገር መረዳት አለብን ብዬ ነው የማስበው እንጂ ዝም ብላችሁ ተነስታችሁ መንጫጫት ምናምን መጮህ ጥሩ አይደለም። እና ይሄንን ነው የምለው እኔ ሌላ የሚለው ነገር ብዙም ነገር የለኝም ማለት ነው። በተረፈ ደግሞ ፍቅር ማለት ነው ፍቅር መጨረሻ አካባቢ ላይ faint ሰርታለች ማለት ነው። Faint ሰርታ ፉሃድ ይዟት ምናምን እየሄደ ምናምን ያሳያል ነው። እሱም ደግሞ ያው የእነሱም ያስታውቃል እንዲቀጥል ነው የተደረገው part two ማለት ነው። እና መጀመሪያ ላይ ያው ስጦታ ምናምን ሰጥተዋለች። ስለ ሃይማኖቱ አሪፍ ነው የእነሱም በጣም ደስ የሚል ነው። በነገራችን ላይ ማንኛውም ሰው ቢሆን ሃይማኖታችንን ማክበር አለብን ብዬ ነው የማስበው። ስገባ ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ግዴታ ነው ፈጣሪን ማመስገን አለብኝ። ቅድሚያ ፈጣሪያችሁን ታመሰግናላችሁ። ስለዚህ ፉፉ ደግሞ ሲገባ ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ ብሎ ነበር የሚገባው እና ግን በራሱ ሃይማኖት መባል ያለበትን ነገር አይልም ነበረ እና ብዙ ተመልካቾችም comment እየሰጡት ነበረ፣ በጣም ብዙዎቹ ማለት ነው። እና እንግዲህ ተመልካችን ሰምተው ጥያቄያቸውን መልሰዋል ማለት ነው። ፉፉም ከዚህ በኋላ ሲገባ መግቢያው ላይ ማለት ያለበትን ነገር ይላል ማለት ነው። በጣም ደስ የሚል ነው። እኔ ተመችቶኛል። በዛ ላይ ፍቅር በጣም ምርጥ ስጦታ ነው የሰጠችው። በጣም ደስ የሚል top ነው የሚባለው፣ ምንድን ነው የሚባለው? እሱን ሰጥተዋለች። ከዚህ በፊትም ደግሞ ቁርአን ተሰጥቶት ነበረ እና በጣም ቆንጆ ቪዲዮ ነው የሰራችሁት። መጨረሻ ላይ ግን ትንሽ አስደንጋጭ ነው። ያው እንዲቀጥል ማለት በቃ መቀጠል ስለፈለጉ ይመስለኛል ያንን ነገር ያደረጉት። ለማንኛውም ይመቻችሁ ብያለሁ የእኔ ምርጦች። የዛሬው በዚህ ላይ ያበቃል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። ሰላም።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን